የኔ ወግ ነው።
የኔም ወግ ነው።
በዚህ አኗኗራችን እናወጋበታለን።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁልን። ሳምንታዊውን የአርሶ አደር ወግ መሰናዷችንን ይዘንላችሁ ቀርበናል። ከጎብዬ በምስራቅ በኩል 20 ኪሎ ሜትሮችን አካባቢ ተጉዘን ሰዶ ቀበሌ እናገኛለን። እዛ በመገኘት የአርሶ አደሮችን ተጋድሎ ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ።
አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራ። አንተ ያገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ።
የወረዳችን የአየር ንብረት ቆላ፣ ወይና ደጋና ደጋ ነው። Almost majority ቆላ ነው 65%ቱ፣ 30%ቱ ወይና ደጋ ነው። ቀሪዎቹ 5% ደጋ ናቸው። በወረዳችን የሚበቅሉ ዋና ዋና የሰብል አይነቶች በብዛት የሚታወቀው ማሽላ፣ በአካባቢው አጠራር ደጋሌት ይባላል። ፈጥነው የሚደርሱም ዘግይተው የሚደርሱም የማሽላ ዝርያዎች አሉ። Actually ቀጥሎ የሚታወቀው ጤፍ ነው። ከዛ በቆሎ፣ ገብስ፣ ስንዴና ከጥራጥሬ ሰብሎች ሽምብራ፣ አተር፣ ምስር ይበቅላሉ። ወረዳችን ራያ ቆቦ 45 ቀበሌ ያለው፣ ሰፋ ያለ ማህበረሰብ የሚገኝበት፣ ከክልሉ በህዝብ ቁጥሩም በ potential ኡም የታወቀ የበረሃ ገነት የሚባል ከ4025 ሄክታር በላይ በመስኖ የሚለማ፣ የተንጣለለ መሬት፣ ሜዳማ መሬት ያለው፣ ለም ያልተጋጋጠ መሬት ያለው ወረዳ ነው። በተለይ በኢንቨስትመንት የታወቀ፣ ለማንኛውም ኢንቨስትመንት በእርሻ ሰብል ለሚሰማሩ፣ አትክልትና ፍራፍሬ ለሚሰማሩ የገጸ ምድርና የከርሰ ምድር ባለቤት ወረዳ ነው። በቱሪስትም የሚታወቁት ገዳማት አሉ። ደብረ ዘመዳ ጀመዶ ገዳም፣ ራማ ኪዳነ ምሕረት ገዳም፣ ኢሉ ኪዳነ ምሕረት ገዳም የሚባሉ ታሪክ ያላቸው ቤተክርስቲያኖች አሉ። በመስጊድም ከወሰን አጋምሳ መስጊድ በጣም ታዋቂ፣ በእስልምና እምነት ተከታዮች ከተለያዩ አካባቢዎች የሚመጡበት፣ ለቱሪስት በጣም በርካታ የሙስሊም ምእመናን የሚስብ ትልቅ መስጊድ ነውና በእስልምናም በክርስትናም ለቱሪስት መስህብ የሚሆኑ ቅርሶች ያሉት ለኢንቨስትመንት ምቹ ነው እንዳልኩህ። በተለይ እስካሁንም ከ10 በላይ ኢንቨስትመንቶች አሉ። በተለይ በአትክልትና ፍራፍሬ የተሰማሩ፣ የራሳቸውንም ሕይወት የማህበረሰቡን ሕይወት የቀየሩ፣ የስራ እድል የፈጠሩ፣ በክልላችን ተምሳሌት የነበሩ፣ አሁን የወቅቱ ሁኔታ ወደ ኋላ ቢመልሰንም እንደ ራያ ፍሬሽ እና ኪዌ የሚባሉ ኢንቨስትመንቶች አይደለም በክልሉ በሀገር ደረጃ የታወቁ፣ ምርትን አምርተው ኤክስፖርት የሚያደርጉ በጣም ምርጥ ምርጥ የሚባሉ ኢንቨስትመንቶች የሚገኙበት ወረዳ ነው። ከዛ ባልተናነሰ መንገድ እነሱ የሚፈልጉትን ሁሉ ነገር ማቅረብ የሚችል፣ ቢሮክራሲ የሌለበት፣ ለስራቸው ምቹና አጋዥ ሆኖ ኢንቨስትመንትን ለመሳብ ወረዳው በሚያደርገው ጥረት ማንኛውንም ጥያቄ በቀረበልን ከጎናቸው ተሰልፈን ያለውን የአሰራር ብልሽነት ታግለን ለነሱ በሚመቹት መንገድ ለመምራት ወረዳው በዚህ መንገድ በርካታ ልምድ ያለው ነውና ብዙ ባለሀብቶቻችንንም እንስባለን። አሁንም በዚህ መስክ ለሚሰማሩ በተለይ በእርሻው ዘርፍ እርሻ የታመቀ ሀብት የሚገኝበት ዋነኛ የኢኮኖሚ ምንጫችን ስለሆነ በዚህ ለሚሰማሩ ወረዳችን እጁ ዘርግቶ ይቀበላል። ማንኛውንም አድራጎት ከጎናቸው ሆኖ ይደግፋል። ወረዳችን ምቹ ነው። የበረሃ ገነት የተባለለት ለኢንቨስትመንት የተመቸ የተንጣለለ መሬት ያለው ወረዳ ነው። እሺ፣ እንግዲህ በዚህ አጋጣሚ መሰሪው የህወሀት አሸባሪ ቡድን ከ5 ወራት በላይ በጠላት እጅ ስር የነበረ ወረዳ ነው። አብዛኛው ተቋማት ወድመዋን፣ ደቀዋን፣ አገልግሎት መስጠት አይችሉም። ስለዚህ የውሃ ተቋማትን ጭምር ወድመዋል። የጤና ተቋማትም ጭምር ወድመዋል። የግብርና ፊስቴዎች ጭምር ወድመዋል። የተፈሉ ችግኞችም ጭምር ሳንተክላቸው ቀርተዋል። ተፋሰሶችም ጭምር ወድመዋል። ስለዚህ በውስጥም በውጭም የሚገኙ ኢትዮጵያዊነት ስሜት የሚሰማቸው ማንኛውም ሊረዳን የሚችል አካል የመጀመሪያ ጉዳይ እነኚህን የማህበራዊ ተቋማትን ጠግኖ ለማህበረሰባችን አገልግሎት ክፍት እንዲሆን ሀብትን አሰባስበው መንግስት የራሱን ድርሻ እየሰራ ነው። የማይተካ ሚና ደግሞ የህዝብ ስላለበት ማንኛውም ተወላጅ ደግሞ ቢያግዘን እና እነኝህን አሟልቶ ለህብረተሰቡ አገልግሎት እንድንሰጥ ቢያስችለን ደስታውን አንችለውም። በዚህ አጋጣሚ ጥሬን አስተላልፋለሁ። አመሰግናለሁ።
ተመልካቾቻችን፣ ቀደም ሲል የወረዳ አስተዳዳሪው ስለ ወረዳው አጭር መረጃ ሰጥተውናል። በዚህ ቀበሌ ላይ የትግራይ ወራሪ ኃይል ዝር ማለት አልቻለም። ምክንያቱም ደግሞ የአካባቢው ማህበረሰብ እንደምትመለከቷቸው ነብር ሆነው ጠብቀው በመጣበት እግሩ እንዲመለስ አድርገዋል። ታሪካቸውን እናወራለን። በተለይ ደግሞ በመካከላቸው ያለው ሚስጥር መጠበቅ እንዲሁም ደግሞ ሌሎች ሰርጎ ገቦችን በመከላከል አንጻር የሰሩት ስራ ምን ይመስላል፣ ለሌሎችም ያስተምራል ብለን ወደ እናንተ ይዘን ቀርበናል። እንግዶችም ስለመጣችሁ አመሰግናለሁ።
እናመሰግናለን።
የዚህ አካባቢ ማህበረሰብ አካባቢውን እንዴት ነው የሚጠብቅ የነበረ?
ድሮም የነቃ ነው። ታጥቆ መሳሪያ አስፈቅዶ ሲቀመጥ ድሮም ንቃት ያለው ነው። በልማቱም ሆነ በጦርነት ንቃት ያለው ነው። አስፈላጊ ነገር ለሚሆነ ጉዳይ ዝግጁ ነው ያለው። ትጥቁን ሲታጠቅ ለአስፈላጊው ነገር ዝግጁ ነው የታጠቀው እና በአጋጣሚ ይሄኛው ሳይመጣም በፊት በንቃት የሚጠብቀው ለምንም ቢሆን ለምን ንብረቱም ለመንግስትም ለአስፈላጊ ጉዳይ ዝግጁ ነው። መጀመሪያው የቀበሌ ማለት ወጣቱ።
ያው አካባቢያችን በጥናት በጥራት ያው መሳሪያውን ሲገዛው ያወቀው ነው። አንድ ችግር በመጣ ቁጥር፣ አንድ ችግር በተገኘ ቁጥር ትጥቅና ስንቅ ነው። በምንም አይነት ለጠላት አይበገሬነቱ ትጥቅና ስንቅ ነው። አስፈቅዶ መሳሪያውን የያዘውን ያውቀዋል፣ አላማውን ያውቀዋል። በተከሰተበትም ሰዓት ለመጠበቅ ለመመከት ወደ ኋላ ያላለ ህዝብ ነው። ከዚህ ቦታ ላይ ስንገኝ መጀመሪያ እንደ ቀበሌ እንደ ራያ ከወርቄ በካርሲ ጎቤ የሚባል ልጅ መጥቶ ማለት ነው እንዘጋጅ የሚለው ጥሪ ሲካሄድ እኛም ዝግጁ ነን ብሎ መልስ የሰጠ ቀበሌ ይሄ ነው አንዱ ከወረዳው። በመሰረቱም በዚህ ቦታ ላይ እንደ ውጫሌው ቃል ኪዳን ማለት ነው። እዚህ ቦታ ላይ 20 ምናምን ቀበሌ ገበሬ ማህበር እንደ ራያ ተማክረንበታል። ይቺ ቦታ ላይ አዎ፣ እንደ ውጫሌው እላታለሁ እንደ ውጫሌው ቃል ኪዳን ማለት ነው። አዎ፣ እንደዛ እንደ ውጫሌው ቃል ኪዳን ከዚህ ላለመታየት በዚህ ድልድይ ውስጥ ተማክረናል፣ ቃል ገብተናል። ለሀገራችን ልንሞትላት ጁንታ ወራሪ ኃይል በምንም ተአምር ሳንሞት ሀገራችንን አይረግጥም ብለን ቃል ኪዳን ገብተናል። ውሸቴ ከሆነ ይታዘቡኛል፣ ጓዶቼ ናቸው አሉላቸው። በዚህ ላይ ተማምለናል። በነበረው ጉዳይ መንግስትም ማንም በሌለበት አገራችን ነው አገራችን ነው መንግስት ተመልሶ እስከሚቋቋም ድረስ ሙተን እንጂ ሀገራችንን አናስረክበውም ለወራሪ ኃይል ብለን ቃል ገብተናል። ቃል በገባበት መሰረት ይሄ ቀበሌ እንደ ተወራሪ ኃይል በተለያየ ቦታ ማለት ነው ያልተሳተፈበት ውጊያ የለም። ወርቄ የመጀመሪያው ቂልጡ ላይ ሲጀመር ይሄ መንደር ረድቷል። ጋቲራ ላይ በዚህ በኩል በዞብል ጋቲራ ሲጀመር ይሄ ቀበሌ ረድቷል። የመጀመሪያ ቀጠለ። በአፋፍ በካራይንሳ ላይ ሄዶ ውጊያ ገጥሟል። አቧሬና አራሞ የሚባል አካባቢ አዲስ ዓለም አካባቢ ላይ ከፍተኛ ተጋድሎ የፈጸመ ይሄ መንደር የመጀመሪያ በ12 ሰዓት ደርሶ የጠላትን ወታደር ኪሳራ ላይ ያደረሰ ብቆጥራቸው ጀግኖች አሉኝ ጀግኖች ጠላቶቻችንን ድባቅ የመታ ማለት ነው። ከ90 በላይ ነው የገደለ ከዚህ መንደር ረድቶ የሄደ ማለት ነው። ተሻግሮ እንደገና አዲስ ዓለም ላይም ከፍተኛ ተጋድሎ አድርጓል። በተለያየ ቦታ መጥቶ መጠለያ እንደ መጠለያ ሐኪም በራሱ መጥቶ ከሮቢት የመጣ ልጅ መጥቶ ተስፋ የታደሰ የሚባል ልጅ ማለት ነው። ከዚህ ሕክምና እንደ ራያ ከዚህ ቦታ ላይ ነው የመጀመሪያ እንትን የነበረው። ወርቄ ቅርንጫፍ አለን፣ ከዚህም አለን። ህብረተሰቡ ግን ምን አድርጓል? እህል አዋጥቶ ለቁስለኛ ወተት ተሸክማ ሴቲቱ እየመጣች ማለት ነው። እኔ ቆስያለሁ ለራሴ የአራሞ ውጊያ ላይ ማለት ነው። ነሐሴ 19 ቀን ቆስያለሁ። እዚያን ቀን 22 ቀን በዚያን ቀን እኔ ቆስያለሁ እንደ ቁስለኛ ማለት ነው። ያው ውጊያው ላይ ማለት ነው። ማንም ሴት ነው ማናውቃቸው ሴቶች ሁሉም ወተት እየያዘ እየመጣ ለቁስለኛ ሲረዳ የነበረው ማለት ነው። ቁርሱን ንፍሮውን እየጣደ ጦሩ በተለያየ ቦታ ተፈናቅሎ ሲመጣ ሲያስተናግድ የነበረ መንደር ነው። እናመሰግናለን። መጠየቃችሁም መምጣታችሁም ጥሩ ነው እላለሁ።
እስኪ መጀመሪያ ላይ ስትደራጁ ምንድን ነው የሚመስል የነበረው? በምን አይነት መልኩ ነው ስትደራጁ የነበረው የሚለውን እስኪ ሀሳብ ስጡ።
መጀመሪያ ላይ ገና ማን ነው ትግራይ ውስጥ ዋጃ ውስጥ በጀመረበት ሰኔ ላይ በጀመረው ውጊያ ወዲያውኑ ሚሊሻዎቻችን እዛ ነበሩ፣ እኛ ደግሞ እዛ ነበሩ። ከዚያ ሲሰማ ወደ ዋጃ አካባቢ በሚደርስበት ሰዓት እስከ ሰዓት ድረስ በር ጥበቃ ጀመረ። ከዚያ በኋላ በማሰባሰብ አጋጣሚ ዋጃ በገባበት ሰዓት በማሰባሰብ አደረጃጀት ፈጠርን፣ በራሳችን ማለት ነው። አደረጃጀት ፈጠርና ታጣቂውን ሰበሰብና ሳይቀር ጀመል ሰበሰብነ ጀለኛውን እንግዲህ የሻለቃ አመራር ተመረጠ። የቀበሌ ሻለቃ አመራር አለ። የቀበሌ ሻለቃ አመራር ይመራዋል። ጋንታዎችን መረጥን። 100 መሪዎች አሉ። እነዚህ 100 መሪዎች ጋንታዎችን ያዛሉ። ጋንታ ህዝቡን ያዛል። በተጠንቀቅ ይጠብቅ ነበረ። እንደጠበቀው አልቀረም። መጣ፣ ጠላት መጣ። ጠላት እየገፋ መጣ። ጠላት እየገፋ በመጣበት ሰዓት የመጀመሪያው ወረራ ሐምሌ 26 ቂልጦ ጀመረ። ቂልጦ ላይ ውጊያው ነው፣ ወርቄ ላይ ማለት ነው። ወርቄ ላይ በሆነበት ሰዓት የዚህ ወጣት በመደረጃጀት በጋንታና በሻለቆ በመደራጀት ወርቄ ላይ ተጋድሎ ያደረገ ወጣት ነው። ቅድም ወንድሜ እንደገለጠው ቅድሚያ አጥፎ በዚህ በደገሌ በኩል ገብቶ አጥፎ አጥፎ የመታው የኛ ወጣት ነው። ይሄ ጀግና ነው። ይሄ የምታው ጀግና፣ ይሄ ዙሪያው የምታው ጀግና ነው። ቀጥሎ አሁንም አዲስ ዓለም ላይ አቧሬ ላይ ማለት ነው ነሐሴ 22 ቀን አሁንም ጁንታው በገደመዩና በዲቢ አቋርጦ በአቧሬ አቋርጦ ይችን ወርቄና ሶዶ ለመምታት ደረሰ። መረጃው በደረሰበት ሰዓት ቀድሞ ሳይመጣ ቀድሞ አሁንም ቀድሞ ጎልና ጠበቀው። የኛ ኃይል ቀድሞ በመቶና መቶ መሪ ይሄ የምታዩት ከፊት ለፊት ያለው ጀግና ነው። ሻለቃውና መቶ መሪው 19 20 ይዘው በአንድ በኩል ገቡ። 40 ኃይል ይዘው ገብተው 97 ሬሳ ነው እዛ የተኛው አቧሬ ላይ በእርግጠኝነት ሁለት ሲኖ ሬሳ፣ ሁለት ፓትሮል ቁስለኛ ይሄደው አቧሬ ላይ ማለት ነው። በእርግጠኝነት አልፋውንም ኃይሉ አሁንም ስናችንፍ አሁንም ከአለማጣ ኃይል ጨምሮ በመኪና መጣ። በላይ በፍልውሃ በኩል ዙሮ በሚመጣበት ሰዓት አሁንም ይህ ኃይል ወደኋላ አፈግፍጎ አሁንም ማሽላ ነው አጋጣሚ ያኔ አዝመራ ሰዓት ነው። አፈግፍጎ አሁንም ጠብቆ አሁንም ገባ። አዲስ ዓለም ከገባ በኋላ አሁንም የሚገርም ነገር የአዲስ ዓለም ሴቶች ለምሳሌ ሴቶች ቅድም አሁን እህታችን ተናግራለች። ሴቶች ያኔ ውሃ ያቀብሉናል፣ ቁስለኛ ወተት ይሰጣሉ። አሁንም ከዛ መንደር ውስጥ አሁንም 27 ሬሳ እዛው አሁን ደገመ። አሁንም 27 ሬሳ ወደ ስድስት ክላሽ ገፈፍነ። 2000 ምናምን ጥይት፣ 2200 ጥይት በእንትን ላይ መሶብ የነበረ ገፈፍነ። አሁንም ጸረ ቦምብ፣ ጸረ ታንክ ቦምብ ሁለት ገፈፍነ። ያኔ ማለት ነው የጠላትን ሬሳ ማንሳት አልቻለም። ይሄ በእርግጥ የምንነግራቸው ነገር ነው። አሁንም በብዙ ጊዜ በቀበሌያችን ላይ በአፋፍ ላይ ከወልዲያ እየመጣ ብዙ ጊዜ ሲሞክረና በዚያን ሰዓት አሁንም ቀርበው የሚገበት ሰዓት አሁንም በኃይል አጠናክረን እናስወጣዋለን። ይወጣል። ሶስት ጊዜ ገብቷን አፋፍ ላይ ቢገባም ይህ ኃይል በአብዛኛው የጦር ካምፓችን ሶዱ ነው። የቀበሌያችን ጦር ካምፕ አይደለም እና የቀበሌያችን ጦር ካምፕ አለም የራያ ጦር ካምፕ ይሄ ሶዱ ነው።
አሁን ያለንበት
አዎ፣ ይሄ ቀበሌ ነው። ስለዚህ በዚያን ሰዓት አሁንም ከቀበሌያችን አስወጣን። በብሬንና በክላሽ ብናሸንፈው ጠላት በዛፍና በመድፍና በመድፍ የሚያባረር ስታዩት ይሄ የምታዩት ይሄ ዙሪያ የምታዩት ጀግና እያንዳንዱ ያልመታ ሰው የለም። እንግዲህ ያኔ ቁስለኛዎቻችን ሐኪም ባጡበት ሰዓት ጀግና ሐኪም አገኘን። መቼም ከባለሙያም ጀግና አለ። ብሬን መተኮስ ክላሽ መተኮስ ብቻ ሳይሆን ከብሬንም በላይ የምናመሰግነው ጀግና ልጅ ተስፋዬ ታደሰ የሚባል ከሮቢት አርሶ አደሩን ገንዘቡን ጤፍ ዱቄት አወጣ፣ አዘጋጀ፣ ሐኪሙን አዘጋጀ። እዛ ይሄ ልጅ እያከመን ቆይቷል። ስለዚህ ይሄ ጀግናም ሊወሳ ይገባዋል፣ ሊመሰገን ይገባዋል። የቀይቲ ቀበሌ ያልገባችበት ሁሉም እገዛ የምትሰራ እንደ ወረዳችን እንደ ቆቦ ሆና ስትሰራ የነበር ቀበሌ ናት። ስለዚህ 17 ቀበሌ ስንጀምር ሶስት ሁለት ቀበሌ ወርቄና ይሄ ነው። ነገር ግን ከዛ በኋላ ግን 17 ቀበሌ ያፈራል።
እስኪ እናቴስ እንዲሁ ሴቶቹ ምን ነበር ሚናቸው በሰዓቱ?
እኛ ሴቶችማ መጀመሪያ ላይ ያው ጦሩ እየተንቀሳቀሰ ሲሄድ ማለት ነው ድጋፍ ሴቶች ተሰባስበን በቡና ጠጡ ድጋፍ እናድርጋልን። ድጋፍ እናድርግ ብለን ከወረዳ ሴቶች ጉዳይ ጋር ተነጋገርነ። መኪና ታቀርቡልን እንዲሆነ ምግብ እንገዝ ስንላቸው እሺ እናንተ ከተዘጋጃችሁማ እኛ መኪና ይዘን እንመጣለን አሉ። እኛ ሽሮውንም በርበሬውንም በማዘጋጀት መኪና ይዘውልን መጥተው የተጋገረ እንጀራ ድርቆሽ ወይም ትኩሱን በልተው የተረፈውን ድርቆሽ አድርገው ይጠቀሙ በማለት አንድ መኪና ይዘውልን መጡ። እኛ አካባቢውን አፋፍ ንዑስ ቀበሌን አሰባስበን እንጀራውንም ሽሮውንም በርበሬውንም አድርገን ልከናል። ቢሻንካቶ የምትባል ቦታ ላይ የተነሳ አስከሬን የለም። 300 ምናምን አስከሬን ህወሓትን የጨረሰ ወጣታችን ነው ማለት ነው።
መሳሪያ በሳጥን ነው ጥይት የወረሱት ወርቄ ጋር በመሆን አፋፍና ወርቄ እዚያች ቦታ ላይ የእርገረማየት የሰሯቸው ናቸው። ጦርነቱ ላይማ እየተጋጋለ ነው። አሁን መጨረሻ ላይ እንኳን መጥተው ሲገቡ በ9 ማለት ነው። በ9 ሲገቡ እያግራራ እዚች ማዶ ጋሪያ ላይ እያግራራ መንገሌ እያስጋገርኩ ማለት ነው። ውሃ እያስቀደሁ እየተጠፈጠፈ እየተጠፈጠፈ ቆይቶ ወርቄ ግልብጥ ብሎ መጣ። ድል አድርጎ ሲመጣ ማለት ነው። እልል እልል እያልን ያንን ውሃ ይዘን እዚህ ቁንጭር መስጊድ ያለ እዚያ ላይ ውሃ እያቀበልን ሲመጡ ቴፕ ይዘው እያግራሩ ነው የመጡት። ጋፋ ብለው ድል ሲያደርጉ ሲያባሩ ቴፕ ይዘው ጋፋ እያሉ ሲመጡ ውሃ ይዘን ቁርስ ይዘን ጠበቅናቸው። በቃ ምግብ እየቀመሱ እኛ ግን ቀጠልን ብለው ወደ ሮቢት ነው የገቡት። ሮቢት ገብተው 47 አስከሬን ነው እንትን ያደረጉት ማለት ነው የገደሉት ወጣታችን ማለት ነው። አልተመለሰም። እዚያም አልፎ ቆቦና ዋጃ ገብተዋል። እስከዚህ ድረስ የተደረሰ ነው ማለት ነው።
እዚች አሁን ካለንባት ቦታ ላይ መከራችሁ ዘከራችሁና ስምሪት ተሰጥቶ ወጣ። እስኪ ግንባሩ ምን ይመስል ነበረ? እስኪ አባ።
እሺ፣ እኔ አሁን የምለው የመጀመሪያ ጊዜ እዚች ቦታ ላይ ጁንታ እንዴት እናጥቃ ብለን ስንወያይ ንፍሮ እየበላን እዚች ቦታ ላይ ነበር የተወያየ ነው። አሁን ግን ያ ጨለማ ነግቶ ብርሃኑ ተገንቶ በመገናኘታችን ደስ ብሎኛል። አሁን የመጀመሪያው ላይ በቆቦ ዙሪያና በዞብል ሲመጡ የኛ እዚያ በፍተሻ ተቀላቅለው እንዳይገቡ ፍተሻችንን በኃይለኛ አጠናክረናል። ተቀላቅለው እንዳይገቡ ፍተሻ በኃይለኛ አጠናክረናል። አረ ምን ልታረጉ ነው ይለናል የሚሸሸው ህዝብ፣ የማይሆን ነገር ነው ይላል። ግማሾቹ ደግሞ አረ እዚህ መሳሪያ አየን፣ የወንድ ሀገር ነው መሳሪያ አየን፣ በቃ እንግዲህ እናንተ ጋር መሞት አለብን፣ መሳሪያ ከያዘው ሀገር ከዚች ሀገር ነው መሞት ያለብን ነው አለ። እንደ መጀመሪያ ቆቦ ዙሪያ መጠለያ እንደ ደሴ መጠለያ የሆነችው ይቺ ጎጥ ናት፣ ሰዱ ናት። ከዚያ ስደተኛ ቆቦ ዙሪያ መጥቶ እዚህ ሲሰደድ ንፍሯችንን በመጣድ ቤታችንን እስከቻለ ድረስ ከደረጃው በማስተናገድ ቆቦ ወረዳ ህዝብ በደስታ ለአንድ ክፋት ተመልሶ ወደ ሀገሩ ሲገባ ሌላ ህብረተሰብ ወደ ሀገሩ ገብቷል። ስብሰባ የጀመርነው ትምህርት ቤት ላይ ነው። እዚህ ያለ እኛ ሰዱ የጦራችን ስያሜ እንስጠው ብለናል። ምን የሚል አጋጣሚ በጦርነት ላይ ስያሜ እንስጠው ምን የሚል ያዘው፣ ምታው፣ ጣሰው አራት ስያሜ ሰጥተናል። በሎተሪ ስንጥላቸው ይህ ጦር ምን ይደርሰዋል? ጣሰው የሚባል ደረሰው። እንደተባለው የጣሰው ነው። እንኳን እዚህ ቀበሌው አይደለምና ለስድስት ቀበሌ ደርሶ እንባ የሚያብሰው ይሄ ጎጥ ነው። ከቂልጡ ተመልሶ አዋሬ ላይ ውጊያ ተካሂዷል። 97 ሬሳ ተጭኗል። አዲስ ዓለም ላይ መሳሪያም ገፈን መጣ ነው። ፍየሉን ሀብቱን እየሸጠ ነው ሲዋጋ ይኖረው። የዴላ ሰዱ 02 ቀበሌ ወጣት ጦር እምርጣ ሰው ነው። ለራያ ቆቦ ቤዛ የሆነ የጧት ደራሽ ማንኛውም የኮራበት ጎረቤት ሀገር የኮራበት ጦር የ022 ሰዱ ዴላ ወጣት ነው። አገራችን አሁን ጁንታ ያረገጠው ጦሃር ሀገር የሚባለው የኛ ሀገር ነው። ጁንታ የረገጠው ሀገር ተነጅሷል። ስለዚህ አሁንም ተሰልፎን አለው። ትጥቃችን አልተፈታም። ጦራችን እንደተሰለፈው ነው።
ይህን ኃይል ያጠናከርነው እናዘጋጀ ነው። ጦሩ ይህ ጁንታ ገና ካለማጣ ቀስቅሶ ወደ አለማጣ ገባ፣ ወደ ዋጃ ገባ ሲባል ሆኖም ደግሞ ፋኖና ልዩ ኃይል ቀዩ ጋዳ ላይ ተጋድሎ ሲያደርግ ደግሞ የ02 ወጣትና ህዝብ አብሮ ሄዶ ተጋድሎ አድርጓል። የመጀመሪያው ውጊያ። ከዚያ ባሻገር ደግሞ ከኛ ይሄ ነገር ሳይደርስ ሳይመጣ ኃይላችንንም አሁንም ደግመን አጠናከርነ፣ ሴቱም እንዲወጣ አረግነ፣ ስንቅ እንዲጋገር አረግነ፣ ሁሉን ነገር አመቻቸነ፣ ሐኪምም አዘጋጀነ። በገንዘባችን በንብረታችን ልጁ ብቁ ሆኖ አለኋችሁ ሲል ህዝቡም ደግሞ አብሽራል። ሆኖም ደግሞ ለ022 ቀበሌ ይህን ብቃትና ይህን ንቃት ካገኘን እንግዲህ ኃይላችንን የሚያጠናክርልን ጎረቤት ሀገር ደግሞ እንስበክና ጎረቤት ሀገር እንዲያግዘን እንድንራዳ ነው። ጎረቤት ሀገር ወርቄና አለ፣ አራማ አለ፣ ገደመዩን ዲቪን ጨመርነ።
ቀበሌዎች ማለት ነው።
ቀበሌዎችን ሰባሰብ ናቸው። ተሰበሰበ 022 ላይ ነው መሰብሰቢያውም። የ022 ቀበሌ መሰብሰቢያ ሆነ። የበላይነት የያዘ ስምሪት ይሰጣል። በየት ነው ኃይል ያለው፣ በየት ነው የሚመጣው፣ መረጃ ሰብሳቢ አደራጀን። ሴቶች ያደራጃሉ በገባ ሄደው፣ ወንድ ገባ አይገባም፣ ስለሚፈለግም አይሄድም። የሚፈለጉት ቦታ የገባ ቦታዎች ስለተያዙ ማለት ነው። ከዚያ ሴቶች ደግሞ ምን ብለው ይመጣሉ ለእኛ፣ አይ በእንዲህ ያለ ቀን እንመጣለን ብለዋን እያሉ ነው። በእንዲህ ያለ ቀን ኃይላቸውን አጠናክረን ተጠንቀቁ እያሉ መረጃ ይሰጡናል። ከዚያ ፍተሻችንን አጠበቅነ፣ መረጃችንን እየሰበሰብነ ኃይላችንን ልንከላከል ጀመርነ። ስንጀምረውም አሁንም ቀጠለ፣ ገፋ፣ መጣ። ሲመጣ ደግሞ ምንድነው ያደረግነው? ከኛ 02 ቀበሌ ላይ መጀመሪያ ሾለከ ገባ። ኃይላችንን አጠናክረናና ከፍተኛ ተጋድሎ ሰጥተናል። ሰኞ ቀን ጥቅምት 4 ከፍተኛ ተጋድሎ ያን ቀን ሲደረግ በኃይለኛ የተዋጋ ነው። ከንጋቱ 1 ሰዓት ጀምሮ እስከ ምሽቱ 11 ሰዓት ድረስ ነው። ሆኖም ደግሞ ለዚያውም ከትልቁ ጎራ ጋራውን መክተው ነው የመጡት። የኛ ክላሽ ነው፣ እነሱ ብሬን ይዘዋን፣ ስናይፈር ይዘዋን፣ ዲሽቃ ይዘዋን፣ በአይነት አለ። በሚገርማችሁ የእነሱ ኃይል የመጣው 27 ዓመት የሰለጠነ ኮማንዶ ነው ገበሬ ሊዋጋ የመጣው ማለት ነው። ጥናት አላቸው። ይሄ ሽርጥ ታጣቂ ሀገር ያረባ ጦር ወስደህ ታስፈጀዋለህ እንጂ አይመለስልህም የሚባል መረጃ ስላላቸው የታጠቀውን ኃይላቸውን በከባድ መሳሪያ በአይነት አጠናቀው በሚገባ ቢሻንካቶ የሚባል ቦታ ከ47 እና 48 ያላነሰ ሬሳ ጅብ ተበልቶ ያለ መሳሪያ ጀለኛው እንኳ በካራ የገፈፈበት ቦታ ነው። 02 ቀበሌ ምንም መሳሪያ አልያዘም። ድንጋይ ሲወረውርበት እጅ ስጥ እያሉ ድንጋይ ሲወረውርበት መተኮሱና መጨረሱን ሲያይ ተንሻሎ ከላይቱ ላይ ጉብ ብሎ በካሪያ አንድ ፋድፎ 02 ቀበሌ በካሪያ የገፈፈ ነው። እንደጠበቁት አልሆነላቸውም። አሃ የሽርጥ ለባሽ ሀገር ፈጀነ ቶሎ ድረስ ተብሎ ሀራ አለ ዛ 3 የሚተኩስ መኪና ተሽቀንጥሮ መጥቶ ትንሽ ሲያደናግረነ አይ ወፍቁም መሸ ጥይትም አለቀ ራበነ ስልታዊ ማፈግፈግ ቦታ ይዘህ ደር ተባለ። ቦታ ይዘን አደርን። በመናደድና ግን በመበሳጨት በዛ ሶስቱም በዲሽቃውም በአብሪውም በምኑም ብለው ብዙ ቤት አካሰሩብን። ወንድሞቻችንን ግን መስዋዕት ከፍለን አልቀረንም። በደንብ አድርገን አስተናግደናቸዋል። የ02 ቀበሌ አይደለም ለራያ ቆቦ ለጠቅላላ ኢትዮጵያ አርአያ ይሆናታል ብዬ አስባለሁ።
እንደ ወንድም የሰው መሳሪያ
ክላሽ መትረየስ ወይም ብሬን ትባላለች።
ብሬን። እስኪ እንደው በጦርነቱ እንደው ምንድን ነበር የፈጸመችው?
ሽፋን ነው የሚሰጠው። ይሄ እግረኛ ይገባል። የገበሬ ውጊያ እነሱ የገበሬ ውጊያ ብለው ይገባሉ። እኛ ግን ከብሬን በሻለቃ ወይም በሻምበል ወይም ወታደራዊ ስልጠና ራስ በራሳችን የወሰድን ሰዎች ነን። ያ ምንድነው ልንወረር የመጡ ሰዎች እንከላከላለን በማለት ተደራጅተን እግረኛ ወደፊት ይገባል፣ ብሬን ተኋላ ሽፋን ይሰጣል። ይሄ ብሬን ተጨማሪ ኃይሎች ነው የሚመልሰው። ክላሽ ገጥሟል፣ ተኋላ የሚመጣውን አካል ብሎ ይከላከላል። እና ይሄ መሳሪያ በአፋፍ ውጊያ ተሳትፏል። በአዲስ ዓለም፣ በአራዋ፣ በብዙ ስተሮቢ ድረስ ገብተንበታል። እና በጣም ደስ ይላል ውጊያው፣ የህዝቡ አንድነት 02 ማለት ከባድ ነው።
እንዴት ነበር እናንተ የምትግባቡ?
እንግዲህ ኔትወርክ ስልክ የለም፣ ምንም የለም። እዚህ ቀበሌ ላይ መግባቢያ የነበረን ነገር ምንድን ነው? ጥይት ነው። ጠላት በአንደኛው በኩል ከመጣ ለምሳሌ በደቡብ አቅጣጫ በዛኛው በቀበሌያችን በደቡብ አቅጣጫ ጠላት ከመጣ እዛ ያለው ሰው ምን ያደርጋል? ጥይት ይተኩሳል። ከዚያ ቀጥሎ የሰማው ሰው እየተኮሰ እየተኮሰ የት ይገባል? እስከ መጨረሻ ካሉ ቀበሌዎች በሙሉ ይደርሳል። ከወደዛ ሲመጣ ምንድነው ጠላት በዛ ገብቷል ማለት ነው ተብሎ ይካሄዳል ማለት ነው። መግባቢያችን ቋንቋ የነበረው ይሄ ነው። መግባቢያችን መጠረሪያችን ጥይት ስለሆነ ማለት ነው። ምክንያቱም ስልክ አንደውል፣ በስልክ ኔትወርክ የለም፣ ዝግ ነው። ጠላትም እሱ ቢተኩስበት እዛው እየተዋጋ ያለው አካል እየተዋጋ የሚያደርገው ነገር ምንድን ነው? ሌላውን አካል በጥይት ይጠራል። ሌላው አካል እየተሰባሰበ በማንኛውም በኩል በመነጋገር ሁሉንም መልእክት በማድረስ በመደራረስ በጥይት በተኩሱ መልኩ በመደራረስ ያለያም ደግሞ መልእክተኞችን በመላክ ሁሉም እየተነጋገረ ወደዛ ቦታ ይሰባሰባል ማለት ነው። በአደረጃጀቱ እየመጣ ይገባል።
በአብዛኛው እየመራ የመጣው የውስጣችን ባንዳ ነው። አብሮን ያለው፣ አብሮን የሚበላ፣ አብሮን የሚጠጣ፣ ነገር ግን ለነሱ መንገድ እያሳየ ያለውን ኃይል እየጠቆመ ጥቃት ሲያስደርስ የነበረ እንዲህ አይነት ባንዳ ነው። እናንተ ጋርስ እንዲህ አይነት ባንዳዎች እንዳይኖሩ የነበራችሁ ስምምነት ምንድን ነው የሚመስለው?
እዚህ ቦታ ላይ ሲመከር በምን መልኩ ተመከረ? የአማራ ባንዳ አንድ ምክንያት ከተፈጠረ እንዲገደል ነው የተወሰነበት። ደሙን አማራ አይደለምና ዜግነቱን ወይም ደግሞ የአማራን ብሔር ያጠፋ በመሆኑ ማንኛውም ሕዝብ አዋጥቶ ደሙን እንዲከፍል፣ የደም ዋጋ እንዲከፍል እዚህ ላይ በቃለ መሐላ ወስነናል። ከተገኘ መገደል እንዳለበት መርቶ ወይም ደግሞ ለጁንታ አገሩን የሚያስወርር ወገኑን የሚያስመታ አማራ ካለ በቀጥታ ወርቄም ራያ በሙሉ ደሙን እንዲካፈል ነው የተወሰነበት። ለዚህ ሲባል ዋነኛው ቁም ነገር ግን እንደ አማራ በዚህ አካባቢ ይሄ ነው ብለህ የምታስቀምጠው ወይም ደግሞ ለጁንታ መረጃ ይሆናል የምትለው በምንም ተአምር አልተፈጠረም፣ አይፈጠርምም። ለምን? አገር ወዳድ ህዝብ ነው። ከትንሽ ከትልቅ ከሴት እስከ ወንድ በሃይማኖቱም በለው በምኑም በለው ልዩነት የለውም። አገሩን ይወዳታልና በራያነቱ ይሞታል እንጂ መረጃ ይሰጣም ብለን ከአካባቢያችን የአካባቢያችን ተወላጅ ጥርጣሬም የለንም። ከሌላ ቦታ ቢመጣም ተያዘ፣ 10 ቀን ተይዞ ታስሮ ሌላ መረጃ እንዳይስፋፋ ሌላ እንዳይገባ ተደርጓል። እነሱም በነው በሚገኙ ሰዓት ያው ይዞ እርምጃ ይወሰድባቸው ነበር። ተመሳስለው ገብተው ሽርጥ ለብሰው ምናምን በሚገቡ ሰዓት እርምጃ ነበር የነበረው።
እንዴት ነው የምትለያቸው የነበረ? አሁን
ይታወቃሉ። በመታወቂያም በንግግራቸውም በድምጣቸውም እናውቃቸዋለን። ምላሳችን ይለያያል፣ አማርኛችን ማለት ነው። በቀጥታ እናውቃቸዋለን፣ ይታወቃሉ።
ህዝባችን ጠንካራ የመሆኑ ጠፍቶ በሚሄድበት ሰዓት ወጣቱ ቦታ ይዛል። በቀን ራሱ አምስት ስድስት ገሎ ይመጣል። ከወርቄ የተቀናጀ ወርቄ ይመጣል፣ ይገላል። ይሄ ለምሳሌ ከአላውሃ እስከ ካራንሳ የሚባሉ እስከ አጥንታቸው ራሱ ጎትጎት ነው አለ ቢታይ ማለት ነው። ስለዚህ የሰራው ስራ ቀላል ነገር አልነበረም። በቀላሉ ከ90 ምናምን ሰው በላይ የተመታው እዚህ እኛ መኪና በመጣችበት ግራና ቀኝ መቃብር አለ ራሱ ወጣቱ ነው ይዞ የሚገላቸው። ምሳሌ በአብዛኛው እንደ ቅርብ ለምሳሌ አሁን አማራ ነው በምንላቸው አካባቢ ላይ ከባላ መታወቂያ ያገኘ ነው አለ፣ ከተለያየ ቦታ መታወቂያ ያገኘ፣ ከባንዲራ መታወቂያ ያገኘ ነው አለ ሲመቱ ማለት ነው። ስለዚህ ነገር ግን ሊወረን ስለመጣ ቁርጠኛ ነው ወጣታችን በቃ ገሏል፣ በቃ ገሏል። ስለዚህ ይህንን ስራ ሲሰራ ነበር ወጣታችን።
ተመሳስሎ እየገቡ የሚዛን መታወቂያ ይዘው ማለት ነው።
አዎ፣ ስናያቸው ሽርጥ ይለብሳሉ፣ እኛ ሽርጥ ይለብሳሉ፣ እንደኛ ይመጣሉ።
ይጠፉ
ነገር ግን ሲጣሩ ወዲያውኑ በፓንቲ ኪሳቸው መታወቂያ አለ። ሲታይ መታወቂያው ትግራይ ክልል ይላል፣ አላማጣም ይላል፣ ደዩ የሚባል አለ። ብዙ ሰው በዚያ የተመታው። ስለዚህ እንደውም መሀል ላይ በፊት ቀዲስ ነበር። መሀል ላይ እንደውም ቁርጠኛ ሲሆን መታወቂያውም ድረስ የመያዝ በየቦታው ሰው ይዞ ይዞ ነበረው እና ይህ አይነት እርምጃ ሲወሰድ ነበር። ጠንካራ ነው የነበረው። በጣም ጥንካሬው እንዲህ አልነበረም። ጥንካሬው በጣም ይሄ ስታዩት አሁን የምታዩት በአብዛኛው አሁን ወጣታችን እዚህ አልነበረም። ድንገት ምስነት መጣ እንጂ በቃ ልዩ ኮማንዶ ነው እነሱም ያሉት ልዩ ኮማንዶ፣ ሽርጥ የለበሰ ኮማንዶ ሽርጥ እንዲለብስ ሁሉ ሽርጥ ሱሪውን ሽርጡን አጠር አድርጎ እንዲለብስ ይሄ መላችን ነበር። ብዙ ጊዜ አንዳንድ ጊዜ እሱ ያው ሱሪ ወድ ነበር። ሱሪ በምለበሰበት ሰዓት አውጡ አውጣ እሱ አሁን እንደሚል አውጣ እሱን በቃ መለያችን እንደተባለውም ሽርጣማው ኮማንዶ እንደተባለው ትልቁ መለያችን ሽርጥ።
በደላ ሰዶ 022 ቀበሌ የነበረን የዛሬ ወጋችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን።
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ እንዳያይብኝ መከራ።